ሰላም ሰላም ውድ የሀሱ ቲዩብ ቤተሰቦች፣ ዛሬም በአዲስ ቪዲዮ ተመልሰናል። የዛሬው ቪዲዮአችን write content for web page፣ ለ web page ኣችን content ኦችን እንዴት ማስገባት እንችላለን የሚለውን የምናይ ይሆናል። ለቻናሉ አዲስ ከሆኑ ሀሱ ቲዩብ ይባላል። በዚህ ቻናል የተለያዩ ኮምፒውተርና የቴክኖሎጂ ቪዲዮችን ያገኛሉ። Subscribe አድርገው ይቀላቀሉን። አሁን ቀጥታ ወደ ቪዲዮአችን እናልፋለን። እሺ፣ በርዕሱ እንደሰማነው ዛሬ የምናየው የ website content ኦችን እንዴት ማስገባት እንችላለን የሚለውን ይሆናል ማለት ነው። እዚህ ጋር እንደምታዩት እችን website እየሰራን ምን አይነት content ኦች እንዳሏትና እንዴት በ CSS edit ማድረግ እንደምንችል የምናይ ይሆናል ማለት ነው። በቀላሉ content ለማስገባት ያመችን ዘንድ basic HTML ኡን እንጽፋለን። ከዛ መቀየር ያለብንን አንድ በአንድ የማሳያችሁ ይሆናል ማለት ነው። እሺ፣ ስለዚህ በመጀመሪያ VS Code ላይ እንሄዳለን። Already VS Code ን ከፍተናል። Control N ብለን አዲስ page እንከፍትና አዲስ text file save እናደርጋለን። ሁሉንም አንድ folder ላይ save እናደርጋቸዋለን። File save as ብለን ለምሳሌ desktop ላይ web የሚል folder create አድርጌ save ላድርጋቸው። So የመጀመሪያው የሚሆነው home ነው። Home ልና HTML እንመርጣለሁ። እዚህ ጋር እንደምታዩት HTML የሚለውን እመርጣለሁ። Okay እላለሁ፣ save እላለሁ። So እዚህ ጋር እንደምታውቁት basic HTML ኡን ለመጻፍ HTML እላለሁ። Head VS Code ላይ ሲሆን በቀላሉ ስለሚያግዘን እንደምታውቁት title home እላለሁ። ከዚህ በኋላ head ላይ link እና የ link ኡን href ወይም source ኡን በኋላ ጽፏለሁ። CSS ኡን ከሰራው በኋላ ከዛ body። So main structure ኡ ይሄንን ይመስላል ማለት ነው። So content ኡን copy paste እያደረግን የት ላይ እንዴት edit ማድረግ እንዳለብን አንድ በአንድ የማሳያችሁ ይሆናል ማለት ነው። እሺ፣ ስለዚህ structure ኣችን የሚሆነው ምንድን ነው? መጀመሪያ header እንላለን። በ part በ part እንከፋፍለዋለን። Header ላይ ምንጽፈው H1 ብለን welcome የሚለውን message እንጽፋለን። እዚህ ጋር እንደምታዩት welcome to library የሚለው እዚህ ጋር ነው የሚመጣው። Welcome to library ን እዚህ ጋር እናስቀምጣለን። ከዚህ በኋላ ደግሞ header ከተዘጋ በኋላ nav የሚል tag እንከፍታለን። ከ nav በኋላ ul የሚል tag እንከፍታለን። በ ul ስር li፣ በ li ስር a anchor tag፣ ከዛ ሜኖችን እናመጣለን ማለት ነው። እዚህ ጋር እንደምታዩት home እንላለን። ይህንን ደግሞ home.html ራሱን እንዲከፍትልን እዚህ ጋር እንደምታዩት ያመጣልኛል home.html ን። ይሄን copy paste በማድረግ edit አድርጋለሁ ማለት ነው። እሺ፣ እዚህ ጋር እንደምታዩት ሜኖችን በዚህ ከጻፍኩ በኋላ ቀጣዩ ምንድን ነው የሚሆነው? Section tag ይሆናል ማለት ነው። So section ከፍተን ተጨማሪ content እናስገባለን ማለት ነው። Body ያችን ዋናው content section ላይ የሚገባ ይሆናል ማለት ነው። ከዚህ በኋላ ከ nav በኋላ የሚመጣው section ይሆናል። Section የሚለውን click እናደርጋለን። ከ section በኋላ አሁን ምንም ሳንጽፍ structure ኡን እንጨርስና ከዛ በኋላ content ኡን እንጽፋለን። ለምሳሌ comment እንጻፍ። በ HTML comment ለመጻፍ greater than፣ less than፣ exclamation mark፣ minus minus ስትሉ ራሱ እንደዚህ ያመጣላችኋል። Add content ትሉታላችሁ። እዚህ ጋር main content ኣችን የሚገባ ይሆናል ማለት ነው። ከዚህ በኋላ footer ኣችን ይሆናል የመጨረሻው footer። እዚህ ጋር እንደምናያት page ኧን መጨረሻ page ላይ ያለችው footer ነች። እችን ለመስራት footer እንጠቀማለን። Content ኡን copy paste ማድረግ እንችላለን። ዋናው structure ኡ ስለሆነ እችን content copy እናደርጋለን። እዚህ ጋር እንደምናያት end copy ማለት የ copyright ምልክት ነች። እሷን tag በመጠቀም ማስገባት እንችላለን ማለት ነው። እሺ፣ ስለዚህ እስካሁን የሰራነውን ቦታው ድረስ ሂደን ብናይ ያለ CSS ይመጣልናል ማለት ነው። Web የሚል folder አለን። እሱ ጋር በመግባት home የሚለውን ስንከፍት basic structure ኡ ጽሁፉ ብቻ ይመጣልናል። እዚህ ጋር እንደምታዩት ምንም edit ሳይደረግ በዚህ መልኩ ይመጣልናል ማለት ነው። በመቀጠልም CSS ኡን እንሰራለን። CSS ለመስራት control N እንላለን። እሺ፣ CSS ኡን ፋይሉን አስቀምጥላችኋለሁ ቴሌግራም ቻናሌ ላይ ምን እንደሚሰራ እና ምን አይነት effect እንዳለው የማሳያችሁ ይሆናል ማለት ነው። አሁን አንድ አይነት ፋይል ውስጥ save መደረግ ስላለባቸው የቅድም web የሚለው folder ውስጥ style ብዬ save አድርጋለሁ። እዚህ ጋር እንደምታዩት ከዛን home page ላይ መለስና link አድርገዋለሁ ማለት ነው።
እዚህ ጋር ቅድም የሰራውበት ቦታ ላይ link ብዬ ቅድም ሰርቻለሁ። Link ላይ style ን አገናኘዋለሁ ማለት ነው። እዚህ ጋር href ላይ እንደምታዩት style የሚለውን click አድርጋለሁ ማለት ነው። ከዛን በመሄድ refresh አድርገው እዚህ ጋር እንደምታዩት ዋና ዋና CSS ኦችን አስገብቶልኛል ማለት ነው። ይሄ ምንድን ነው የሰራልኝ? CSS፣ ወደ CSS ኡ ልመለስና ላሳያችሁ። CSS ኡ ላይ ለ body የሰጠነው style አለ። Font family፣ margin፣ padding። Font family ጽሁፍ style ኡ ነው። Margin ከየት ሲጀምር የሚለውን spacing ነው። Padding በ text ኦች መካከል ያለ space ነው። Background color፣ background color ኡን F2 ስጥልኝ ነው ያልኩት። ለምሳሌ ይሄንን background color ብቀይረው ሙሉ የ body background color ኡ ይቀየራል ማለት ነው። እዚህ ጋር እንደምናየው body ው ተቀይሯል ማለት ነው። Body ማለት section ውስጥ ያሉ ጽሁፎች ስለሆኑ ከ header እና ከ footer ውጭ ያለው ሲሆን section ደግሞ መሀለኛው part ነው ማለት ነው። Section ን እንዴት ነው የሰራልን? እዚህ ጋር እንደምታዩት ለ header ብቻ የሰጠነው background አለ። Header ማለት እዚህ ጋር እንደምታዩት ጥቁሩ background ነው። ይሄንን መቀየር እንችላለን። Color ኡ እዚህ ጋር ነው። Text color ሰጠነዋል። Text align center ብለነዋል። ይህም በ CSS part ከዚህ በፊት ሰርቼላችኋለሁ። ቪዲዮን description ላይ ያስቀምጥላችኋለሁ። Navigation part ላይ ደግሞ menu ዎችን background color፣ list style type፣ margin፣ text align center ብለን ሰጥተናቸዋል። UL ኡን part ማለት ነው። ከዛ በ UL ውስጥ ያሉትን li display li ን ወደ ጎን አምጣልኝ ብለናል። Margin 0 በ10 pixel፣ 10 pixel space እንዲኖረው እዚህ ጋር አድርገናል ማለት ነው። ሌላኛው LI a text ኡ ደግሞ text ኡ ብቻ text decoration none እና color FF እንዲሆን አድርገናል። ያ ማለት ይሄ ጽሁፍ ነጭ እንዲሆን አድርገናል ማለት ነው። በመጨረሻም section ያልነው መሀል ላይ ያለው የ body part ማለት ነው። Section ን ደግሞ ምን ብለነዋል? Maximum width 800 pixel ብለነዋል። ያ ማለት እዚህ እስከዚህ የምታዩት pixel 1000 pixel ብንለው ሙሉውን ይዘዋልኝ። 800 pixel ነው ያለው፣ መሀል ላይ ብቻ እንዲመጣ አድርገናል ማለት ነው። እሺ፣ ይህንን ወደ default color ኡን ቀይረውና እዚህ ጋር እንደምናየው refresh ባድርገው ይሄና almost ተቀራራቢ color ነው፣ ግን ይሄኛው ፈዘዝ ያለ color ነው፣ ይሄ ደማቅ ነጭ ነው። በዚህ መልኩ ሰርተናል ማለት ነው። ከዚህ በኋላ ምንድን ነው የሚሆነው? ለ section የሰጠነው padding height ሰጠነዋል። Height ማለት by default ሲመጣ መሀል ላይ ምንም ጽሁፍ ስላልነበረው እንደዚህ space አይኖረውም ማለት ነው። Height ስንሰጠው ግን ወደ ታች ፔጁ እንዲወርድ ያደርግልናል ማለት ነው። ሌላኛው የ footer style ነው። Footer ን ተመሳሳይ ከ header ጋር ተመሳሳይ style ነው የሰጠነው ማለት ነው። እሺ፣ ስለዚህ በመቀጠል የ body content ኡን section ላይ ማስገባት እንችላለን ማለት ነው። እዚህ ጋር መጥተን home ን እንደምታዩት home ላይ ገብተን home ላይ ባዶ ነው ጽሁፉ እንደምታዩት። እዚህ ጋር የ body section ጽሁፎቹን ማስገባት እንችላለን ማለት ነው። እሺ፣ እዚህ ጋር እንደምናየው የ body content ምንድን ነው? Heading አለው፣ ሁለት paragraph አለው፣ image አለው። ስለዚህ እዚህ ጋር HTML ኡ ላይ ስንመጣ heading አለው፣ እዚህ ጋር paragraph፣ ሁለት paragraph አለን። Text መጻፍ ነው የሚሆነው። ስለዚህ የመጨረሻው image አለ። Image ኡን ግን ምን አድርገነዋል? በ section ኑ size ልክ section ኑ 800 ነው፣ አነስ አድርገን width እና height ሰጥተነዋል ማለት ነው። Height ኡ አጠቃላይ 600 ነው። እኛ ኢሜጁ እንዲያርፍ የፈለግነው 170 ላይ ነው ማለት ነው። Width 720፣ almost 80 pixel ነው፣ 800 pixel ነው ሙሉ ማለት ነው። ይሄንን እንጽፍና ከዛ refresh እናድርገዋለን page ኡን። አሁን የሚመጣልን text ኡ ይመጣልናል። ነገር ግን ኢሜጁ አይመጣም። ኢሜጁ እንዲመጣ ምንድን ነው የምናደርገው? እዚህ ጋር የሰጠናትን image source ከሌላ ፋይል አምጥተን ወደዚህ ማድረግ ይኖርብናል። ካልሆነ ደግሞ relative path ሳይሆን absolute path መስጠት ይኖርብናል ማለት ነው። ስለዚህ ሌላ folder ላይ image ኧን በማምጣት እዚህ ጋር እንደምታዩት ኮፒ ብዬ አሁን ወዳለበት folder ላይ paste ብለው refresh በማደርገው ሰዓት አገኛታለሁ ማለት ነው። So relative path ሲሆን እንደዚህ ኢሜጁ ማግኘት እንችላለን። አሁን በቀጣይ ወደ about እንሄዳለን። About ን click ብናድርገው ምንም አይነት የሰራንለት ነገር ስለሌለ about ን ለመስራት ቀላል ነው። ከዚህ በኋላ home ነው ዋናው። Control A ብለን copy፣ Control C copy በማለት ከዛ Control N ብለን new page ን ከፍትና Control V ብለን paste እናደርጋለን። ከዛ በኋላ መቀየር ያለበት section ላይ ያለው body part ላይ ያለው ጽሁፍ ብቻ ስለሆነ ይሄንን እናጠፋለን። እዚህ ጋር እንደምታዩት ከዛም በኋላ save እናደርጋለን። ይሄንን save ስናደርግ about ብለን save እናደርጋለን፣ link ኡ ላይ በጻፍነው መሰረት ማለት ነው። Folder ኡ አንድ አይነት ቦታ መሆኑን check እናደርጋለን። About ብዬ save አድርጋለሁ። አሁን ብከፍተው ባዶ page ነው የሚሆነው almost፣ ግን structure ኡን ጠብቋል ማለት ነው። ስለዚህ የ about ን content ደግሞ ምን አድርጋለሁ? ከ about text ኡን አምጥቼ copy paste ብዬ አስገባለሁ ማለት ነው። እዚህ ጋር እንደምታዩት በተለያየ HTML coding ጽፌላችኋለሁ። From scratch HTML ንም CSS ንም ቪዲዮ description ላይ ያስቀምጥላችኋለሁ። እዛ ገብታችሁ ማየት ትችላላችሁ። አሁን content እንዴት ማዘጋጀት እንዳለብን ነው እያየን ያለን። ስለዚህ እዚህ ጋር መጥተን refresh ብናደርግ የ about content ይህንን ይመስላል ማለት ነው። በተመሳሳይ ለ service ም ተመሳሳይ content እንሰጠዋለን፣ ለ contact ም እንደዛው ማለት ነው። ስለዚህ service ንም ለመስራት Control N new text file እንከፍታለን። Control V ብለን Control A select all እናድርጋለን። Control C ከዛ Control N እንልና new page ላይ እንገባለን። Control V ብለን paste እናደርጋለን ማለት ነው። እሺ፣ ከዛ በኋላ ምንድነው የምናደርገው? ፋይል እናደርጋለን፣ save as እንላለን። ከዛን desktop ላይ አንድ አይነት folder ላይ save እናደርገዋለን። Web የሚል folder አለን እስካሁን እየሰራንበት ያለን። Service ብለን save እናደርገዋለን። ከዛን save እናደርጋለን ማለት ነው። HTML ራሱ ይለልናል HTML content ስለያዘ። ስለዚህ የ about ን ነው copy paste ያደረግነው የ home ን። ስለዚህ ኮፒ ያደረግነው part የ body part ኡን ወይም የ section part ኡን እናጠፋለን እዚህ ጋር እንደምታዩት። ከዛም በኋላ የ service ን የራሱን content copy paste እንላለን እዚህ ጋር አምጥተን ማለት ነው። ሙሉ የሰራሁበትን ፋይል ቴሌግራም group ላይ አስቀምጥላችኋለሁ። Join እያደረጋችሁ ማግኘት ትችላላችሁ ማለት ነው። እሺ፣ እዚህ ጋር ደግሞ ያለው ምንድን ነው? አሁን our service የሚል heading አለኝ፣ paragraph አለኝ። ከዛ content ኡ ላይ እንደምናየው service ላይ ስንገባ እዚህ ጋር እንደምታዩት እንደዚህ አይነት ጽሁፍ አንድ ሁለት ብሎ እንዲያመጣልኝ OL ውስጥ አስገባዋለሁ ማለት ነው። በውስጥ ያለው paragraph ነው። ስለዚህ OL or order list ውስጥ በ heading አድርጌ list item ኡን አስቀምጠዋለሁ። አንደኛ ይልልኛል። ይሄ li ከተዘጋ በኋላ OL ኡን ሳልዘጋ paragraph አስገባለሁ። ከዛ ሁለተኛ heading ከፍትና li ስጽፍ ሁለት ብሎ ራሱ ይጽፍልኛል ማለት ነው። ከዛ paragraph አስገባለሁ። መጨረሻ ላይ OL ኡን እዘጋለሁ ማለት ነው። So ይሄን ከሰራው በኋላ auto save ነው already። Home page ላይ ሂጄ ማለት ነው service የሚለውን click ሳደርግ እንደምታዩት እንደዚህ ያመጣልኛል ማለት ነው። የመጨረሻው contact ነው። Contact ምንም አልሰራንም እንደምታዩት። በተመሳሳይ የ contact ንም contact ብለን ሜኑ ላይ በጻፍነው መሰረት አሁን ያለንበት folder ላይ save እናደርጋለን። እዚህ ጋር እንደምታዩት ከዛ የ contact ን form እናስቀምጣለን። ለ contact የምናስቀምጠው ምንድን ነው? እዚህ ጋር content ኡ ላይ እንዳለው እዚህ ጋር እንደምታዩት contact መያዝ ያለበት ተብሎ የተሰጠን በዚህ መልኩ ነው። ይሄን content ነው contact page መያዝ ያለበት። Heading paragraph ይኖሩታል። እዚህኛው UL ይኖረዋል፣ bullet፣ ከዛ በኋላ form ይኖረዋል ማለት ነው። ስለዚህ ይሄንን content ካስገባን በኋላ እንደምታዩት heading አለው፣ paragraph አለው፣ ከዛ UL አለው። Phone፣ address የሚሉትን በ list item በ UL እናስቀምጣለን። መጨረሻ ላይ form ኡን እናስቀምጥና CSS ኡ ላይ የ form ኡን style እናስቀምጣለን ማለት ነው። ይህንን ከሰራን በኋላ save አደረግን። ከዛን refresh ስንለው ሂደን page ኡን contact ን click ስናደርግ እንደምታዩት contact page ይመጣልናል ማለት ነው። ስለዚህ የ contact page CSS style ላይ ተቀምጧል። እዚህ ጋር እንደምታዩት style ላይ ተቀምጧል። መጨረሻ ላይ የተቀመጠው እዚህ ጋር የምታዩት የመጨረሻው CSS ለ form ኡና በ form ኡ ስር ላሉት label፣ text area የተሰጡ style ኦች ናቸው። እነዚህን detail አንድ ባንድ እዩዋቸው፣ CSS ላይ ሰርቻቸዋለሁ። በአጭሩ የተለያዩ የ web page content ኦችን አንድ simple website የተለያዩ content ኦችን home፣ about፣ እንደምታዩት service እና contact ሚል page መስራት ችለናል ማለት ነው። እንደዚሁም footer page ከታች አለን ማለት ነው። Contact ን ብናየው ሙሉ የተሟላ form ይኖረዋል ማለት ነው። Submit button ም አለው።
Hover ም አለው ማለት ነው። እዚህ ጋር እንደምታዩት footer page አለው ማለት ነው። ይህንን የመሰለ simple website ሰርተናል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። ሙሉ ፋይሉን description እና ቴሌግራም ቻናል ላይ ያስቀምጥላችኋለሁ። እንደምትወዱት አልጠራጠርም። Subscribe፣ like፣ share ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ bye bye።